ضوابط أحوال الروح፣ የሩሓችን ضوابط፣ ህይወታችን፣ ነፍሳችን፣ ይህች ሩሕ ከኛ ጋር ያለ ምን አሉ ዑለማዎቹ? الروح مع الجسد لها خمسة تعلقات። ሩሓችን ከጀሰዳችን ከነፍሳ ከቦዲያችን አምስት አይነት ግንኙነት አላት አሉ። የኛ ሩህ፣ እኛ እንግዲህ በሩህና በጀሰድ ነው የተሰራ ነው። ጀሰዱ ስጋና አጥንት ደምና ውሃ ምናምን ነው አይደለም? ሩሑ ደግሞ የማትታይ ስስ የሆነችው ነገር አላህ ብቻ የሚያውቃት ዲናሞ ነች። የነፍሳችን የሰውነታችን ዲናሞ ነች። አለሷ መንቀሳቀስ የለም። ስለዚህ ይህች ሩህ በሰውነታችን አምስት አይነት ትጫወታለች ወይም አምስት አይነት ቅርጽ አላት። أولا في رحم أمه وهو أضعف ما يكون። የልጁ የህፃኑ ሩህ በእናቱ ማህፀን ባለበት ጊዜ በጣም ደካማ የሆነችው ሩህ ነች። ዝንብ መጥቶ እንኳን ነካ ነካ አድርጎ ሊበላት ይችላል። ሴትዋ ትንሽ ከታመመች እሱም ይታመማል። ምግብ አይበላም፣ መጠጥ አይጠጣም። ከእናቱ የሚመጣ ምግብና መጠጥ ጃህዝ የሆነ ተዘጋጅቶ የመጣ በዛ በአንቡቡ ይበላል ማለት ነው። ምንም ውሳኔ የለውም፣ ምንም ነገር ጭንቅላት የለውም፣ አእምሮ የለውም። እና በዚህ ጊዜ የዚህ ህፃን ሩህ the weakest ሩህ ነች፣ በጣም ደካማ የሆነችው ነች። እሺ፣ ይህን ደረጃ ተሸጋገረችና ወደ አዱንያ መጣች፣ ተወለደ። ይህ ሁለተኛ ነው። የሰው ሩህ በአዱንያ በጣም ቁዋ ያላት ነች። ምክንያቱም ሰውየው ይዘላል፣ ይጫወታል፣ ያስባል፣ ይስቃል፣ ያለቅሳል፣ ብዙ ነገር ያደርጋል፣ ብዙ ነገር ያስባል፣ ብዙ ነገር ያቅዳል። ሩሑ ሙሉ በሙሉ ስለተፈጠረች ማለት ነው። እና ተወልዶ እስከሚሞት 80 ዓመት 70 ዓመት እንደዚህ ሩሕዋ በጣም ጠንካራ ትሆናለች። ሶስተኛ ፊ መናሚሂ፣ አንድ ሰው ሲተኛ ሩህ እዚህ ላይ አንድ ሁኔታ አላት። ሲተኛ ሩሕዋ ትወጣለች፣ የሰውየው ሩህ ትወጣለች። ግን መውጣቱ እንደ ሞተ ሳይሆን ለእንቅልፍ የሚመች የሚሆን ለእንቅልፍ ፊት የሚያደርገው መውጣት ትወጣለች ሩሑ። አላህ በቁርአን ገልጸዋል እና አሁን ልነግራችሁ ነኝ። ስለዚህ ከመወለዱ በፊት የሩሑ ሁኔታ፣ ከተወለደ በኋላ ሁለተኛ የሩሑ ሁኔታ፣ ሶስተኛ የሩሑ ሁኔታ ሲተኛ። መተኛት እኮ ሞት እኮ ነው፣ ትንሹ ሞት ይሉታል፣ እውነት ነው። አራተኛ ፊ መውቲሂ ዕንደ መውቲሂ፣ ሰውየው ከሞተ ሩሑ ትወጣለች፣ ከሱ ተለይታ ወደ ቦታዋ ትሄዳለች፣ እሱ ቀብር ይሆናል ማለት ነው። እዚህ ላይ ደግሞ ሰውነቱ አፈር ይበለዋል፣ ሩሑ ግን አለች፣ ሐይ ነች። ሩሕና body ው በቀብር ያለው ስጋው ይገናኛሉ። ዓዛብ ከሆነ ይተዓዘባል፣ ነዒም ከሆነ ይነዓማል ማለት ነው። አምስተኛና መጨረሻ የሰውየው ሩህ በጀና ወይም በጀሃነም በጣም ጠንካራ የሆነችው ሁኔታ በጀና ወይም ጀሃነም ስትገባ ነው። ምን አሉ? በህፃንነቱ ያለ ሩሑ በእናቱ ማህፀን ያለ ሩሑ ደካማ ነች ብለናል። አሁን ሲወለድ በዚህ አዱንያ ሲመጣ ማንኛውም sense ጣም ይሁን ስቃይ ይሁን ዋናው በአጥንቱ በስጋው በሰውነቱ ነው የሚወድቀው። ለምሳሌ በቢላው አድርገህ እጁ ከቆረጥከው እጁ ነው የሚነካው። ግን ሩሑ ደግሞ የእጁን ስጋ ተከትላ ትሰቃያለች። لذلك ምን እንላለን? አንድ ሰው እጁ በበትር አድርገህ ከመታኸው አይን ያለቅሳል። ምን አገባው አይን? የተመታው እጅ ነው። እሺ፣ ምላስ ይናገራል፣ ይጮሃል። ምን አገባው? ስለተሰቃየ። ምን ተሰቃየ? ያቺ ሩህ ስለተሰቃየች ሰውነታችን በሙሉ ታንቀሳቅሰዋለች። ጭንቅላት ይበጠበጣል።
ይናደዳል፣ ያስባል፣ ያዝናል። ምን አገባው እነዚህ? ምክንያቱም ሩሑ ስለተነካች። ማን ነው የነካት? ያኒ የኛ እጅ ሲመታ ቀጥታ መልእክቱ ይተላለፍና የኛ ሩህ ትቃጠላለች፣ ያን ትናደዳለች። ከዛ አይናችን ያለቅሳል፣ ምላሳችን ይናገራል፣ እጃችን ይንቀሳቀሳል፣ እግራችን ይንቀሳቀሳል፣ በሙሉ ሰውነታችን ይንቀሳቀሳል። ኢዘን ሰው በህይወት እያለ ሩህ እንትኑ ስቃዩ የሚወርደው በምንድን ነው ብለናል? በጀሰዱ። ሩሑ ግን ተከትላ ነው የምትሰቃየው። በአኼራ ግን አንጻር ነው። በአኼራ በቀብር እንሂድ። በቀብር ደግሞ አንጻር ነው። በቀብር ስቃዩ የሚወርደው በሩህ ነው፣ በጀሰድ አይደለም ወንድሞች። እንደዚህ ስለሆነ አሁን የሞተው ሰው ከ3 4 ወር በኋላ ሄደ ብትቆፍር አፈር ነው የምታገኘው። አጥንቱ ምናምኑ በቃ ተበታትኖ አፈር በልቶት ነው የምታገኘው እንጂ እዛ ሲደበደብ እሳት ሲቃጠል ምናምን አታይም። ላኪን ሩሑ ወይም በኒዕማ ነው ያለችው ወይም በስቃይ ነው ያለችው። እና ሩሕዋ እየተቃጠለች እየተሰቃየች ጀሰዱ በቀብር ሆኖ በአፈር እንኳን ተበታትኖ ቢሆን ይሰቃያል ወይም ይነዓማል። ከየት መጣ? ሩሑ ይህን ነገር ስትቀምስ ተያይዘዋል። እንግዲህ ሁለቱም አይለያዩ። ከሩሑ ተላልፎ ወደ ጀሰዱ ይሄድና ጀሰዱ ደግሞ ወይም ኒዕማ ወይም ስቃይ ይደርስበታል። ይህ በቀብር ነው። ቀብርና በዱንያ ህይወት አንጻር ናቸው። በዱንያ ስቃዩ ወደ ጀሰዱ ነው። ከዛ ቀጥሎ ሩሑ ትሰቃያለች። በቀብር ግን አንጻር ነው። ስቃዩ ወደ ሩህ ነው። ጀሰዱ ደግሞ ከሱ ተከትሎ ሩሑን ተከትሎ ይሰቃያል። ሶስተኛና መጨረሻ ግን በአኺራ ነው። ኢማ ጀና ወኢማ ጀሃነም። የሚሰቃዩት ሁለቱም እኩል ለእኩል ናቸው። ሩህ ትሰቃያለች፣ ጀሰዱ ይሰቃያል። የሚወርደው ዓዛብ ለሁለቱም ነው። የሚወርደው ነዒም ለሁለቱም ነው። هذا التقرير قاله الإمام ابن القيم طالب شيخ الإسلام ابن تيمية ያለው ተቅሪር ነው ይህ ነገር። لذلك ተመልከቱ አላህ سبحانه وتعالى ምን ይላል? ሩህ በህፃኑ በእናቱ ማህፀን ያለው ሰው ሩሑ ደካማ ነው ብለናል። ደካማ ስለሆነ ሰውየው በሶስት ቆዳዎች ተሸፍኖ ያድጋል። በሶስት ቆዳ፣ መጀመሪያ ማህፀን፣ ከማህፀን በፊት መሽየማ የሚባል አለ። መሽየማ ማለት ወይም መሺማ ይሉታል። መሽየማ ማለት ህፃኑ ሲፈጠር በአንድ ስብ የሚመስለው ቆዳ ተጠቅልሎ ነው የሚገኘው። ስብ የሚመስለው ቆዳ ይጠቃለላል። ተጠቅልሎ እዛ ማህፀን ውስጥ ይቀመጣል። ከመሽየማ በላይ፣ ከዚህ ከስቡ በላይ ማህፀን አለ። ማህፀኑ ይሸፍነዋል። ከማህፀኑ በላይ ሆድ አለ፣ የሴትዋ ሆድ። በእነዚህ ሶስት ተጠቅልሎ በውስጥ ሩሑ እየተንቀሳቀሰች ይኖራል። يقول سبحانه وتعالى يخلقكم في بطون أمهاتكم خلقا من بعد خلق። يعني ጠብታ sperm ነበርክ፣ ወደ ዓለቃ፣ ወደ ሙድጋ፣ ወደ ዒዛም፣ ከዛ ላሕም እንደዚህ ያለ በዛ ነው እንግዲህ እንትኑ መኽለቁ የሚሄደው በማህፀን ነው። يخلقكم في بطون أمهاتكم خلقا من بعد خلق في ظلمات ثلاث። በሶስት ጨለማ ማለት መሽየማ እና ሁለተኛ ማህፀን፣ ሶስተኛ ሆድ። በእነዚህ ሶስት ስልቻዎች፣ በእነዚህ ሶስት ከረጢቶች፣ በእነዚህ ሶስት ጨለማ ቦታ ሆነህ ታድጋለህ። ذلكم الله፣ የሚያደርገው ይህ አላህ ነው። እንዴት ደስ ይለኛል ይህቺ ቃል በቁርአን ሳያው። ذلك خلق الله ይላል። ذلك هو الله ይላል። ይህ ነው አላሃችሁ፣ ረባችሁ፣ ኻሊቃችሁ፣ ኢላሃችሁ ይህ ነው። ሌሎቹ ምን ሰሩ ንገሩኝ። أروني ماذا خلقوا፣ يعني ሌላ ጣዖቶች የምትሏቸው፣ ወሊዎች የምትሏቸው፣ ምን የምትሏቸው ምን እንደሰሩ እስቲ አሳዩኝ። የኔ ስራ ይህ ነው ይላል አላህ سبحانه وتعالى። يقول ذلكم الله ربكم ذلكم الله ربكم له الملك لا إله إلا هو فأنى تصرفون። የት የት ነው የምትሉት ያላችሁ? ለምንድን ነው የምታፈነግጣላችሁ? እምቢ ትላላችሁ? ይህ አይደለም ኢላሃችሁ? አንተ አቡ ጃህል፣ አንተ ፊርዖን፣ ዝም ብለህ ፈንጠር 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 የምትለው ያለው አንተ خلقت في بطن أمك في ثلاث ظلمات፣ በሶስት ጨለማ የተፈጠርክ አንተ አይደለም ይላል አላህ ሱብሓነሁ ወተዓላ። ኢዘን ሰው በህፃንነቱ እያለ በእናቱ ማህፀን በዚህ አይነት ይፈጠራል። እሺ፣ ከዛ በኋላ ከእናቱ ሆድ ወጣ። قال سبحانه وتعالى ثم نخرجكم طفلا ثم لتبلغوا أشدكم፣ ህፃን ሆነህ ትወጣለህ። ከዛ በኋላ أشدكم يعني ትጎረምሳለህ። 15 ዓመት፣ 20 ዓመት፣ 30፣ 40፣ 50 ዓመት ትሆናለህ እንግዲህ። ከዛ በኋላ ትሞታለህ። ይህ ነው የሰው ልጅ። ተወለደ፣ መጀመሪያ ተረገዘ፣ ተጠነሰ ነው የምትሉት። ከዛ ተወለደ፣ ለተወሰነ ዓመታት እዚህ ዓለም ቆየ፣ ሞተ፣ ተቀበረ። ሌላ አለ ወንድሞች? አንተ፣ አንቺ፣ እኔ፣ እሱ እንደዚህ ነን። ይህን አይነት ሳይክል ይዘን ነው የምንሄደው። ሳይክላችን ይህ ነው። ግን ይገርማል፣ የሰው ልጅ ይህን አይነት ተጠውርና ሳይክል ማን ነው የሰራው ብሎ ጠይቆ አያውቅም። አላህ ግን ራሱ ذلكم الله ይላል። ذلك خلق الله أروني ماذا خلق الذين من دونه ይላል አላህ سبحانه وتعالى። طيب إذن በማህፀን እያለ አላህ ገለጸ። ከማህፀኑ ሲወጣ ደግሞ አላህ سبحانه وتعالى ثم نخرجكم طفلا ثم لتبلغوا أشدكم አለ። طيب አሁን የሞት ቀረ፣ የእንቅልፍ። አንድ ሰው እንቅልፍ ሲተኛ ሩህ ትሞታለች ብለናል። كيف يعني ትሞታለች? ሰውየው ይሞታል፣ ላኪን ሞቱ ለዛ ሩህ ለዛ ህይወት የሚያህል የሚሰራ ሞት ነው የሚሞተው። قال سبحانه وتعالى في سورة الزمر الله يتوفى الأنفس። ምን ማለት ነው يتوفى? ይወስዳታል፣ ሩሑን ይወስደዋል፣ ይሞታል ማለት ነው። توفى ማለት ሞተ ማለት ነው። الله يتوفى الأنفس حين موتها። አንድ ሰው ጨርሶ ሲሞት ከዚህ ዓለም ሲለይ ሩሑ ከጀሰዱ ለይቶ ይወስደዋል። والتي لم تمت፣ ያልሞተች ገና አጀሉ ያልደረሰ ሰውስ في منامها፣ ተኝታ ያለች ሰውነቱ ሩሑ አላህ ያነሰዋል። كيف ሩሑ ያነሰዋል? نعم፣ አላህን ነው የምታምነው ወይም ሳይንስ ነው? አላህ እንደዚህ እያለ ነው። والتي لم تمت፣ ያቺ ነፍስ ያልሞተች ከሆነችው ሩሑን ያወጣዋል አላህ سبحانه وتعالى። في منامها ተኝቶ ያለ ሩሑ ይወጣል። እንግዲህ አሁን ተመልከቱ፣ የሞተ ሰውና የተኛ ሰው ሁለቱም ሩህ በአላህ እጅ ነው ያለው። አላህ ጋር ነው ያለው አይደለም? አላህ ምን አለ ከዛ በኋላ? فيمسك التي قضى عليها الموت፣ ያቺ ከነጨራሱ የሞተች ይወስዳታል አላህ سبحانه وتعالى። ويرسل الأخرى፣ ሁለተኛ ግን በእንቅልፍ ያለችው ነፍስ ደግሞ ይመልሳታል፣ ወደ ባለቤቷ ይመልሳታል። ለምን ይመልሳታል? إلى أجل مسمى፣ አጀሉ ስላልደረሰ አሁን ሲተኛ ያወጣታል፣ እንደገና ይመልሳታል። አጀሉ ሲደርስ ግን እንደዛች ሁለተኛ ሩህ ወስዶ አይመልሳትም፣ ሙተዋል፣ ይቀበራል እዛ ጊዜ ማለት ነው። ويرسل الأخرى إلى أجل مسمى። ምን ይላል አላህ سبحانه وتعالى? إن في ذلك لآيات لقوم يتفكرون። ይህ እኮ በጣም ተአምር እኮ ነው፣ ግን ለሚያስቡ ጭንቅላት ላላቸው ሰዎች አእምሯቸው የሚያሰሩ ብቻ ነው እንጂ ሌላማ ልክ እንደ እንስሳ እንደ ከብት እየኖሩ ናቸው። ለምን ይተኛል? ለምን ይነሳል? ለምን ይሞታል? አይነሳም። እንጂ እንዴት ይሆናል ይህ ነገር? ይህ የአላህ ችሎታ ያደርገዋል። ኢዘን ሩሓችን ደግሞ ስንተኛ አንድ አይነት ቅርጽ አላት። በእናታችን ማህፀን ያለ አንድ አይነት ቅርጽ አላት። በአዱንያ ስንወጣ አንድ አይነት ቅርጽ አላት። እሺ፣ አላህ ስብሐ ወተዓላ ምን ይላል? በቀብር ደግሞ ሌላ አይነት ሁኔታ አለ። በቀብር እንዳልኳችሁ ነው።
ጀሰዱ ወደ አፈር ይቀየራል። ላኪን ይዓዘባል፣ ይዓዘብ هناك تبعا للروح። ሩሑ ስትሰቃይ እሷም ትሰቃያለች፣ ጀሰዱ ይሰቃያል። يقول سبحانه وتعالى ومن ورائهم برزخ إلى يوم يبعثون። ከሞቱ በኋላ ቀጥሎ ያለው በርዘኽ የሚባለው፣ በርዘኽ ማለት የቀብር ስነ ስርዓት፣ የቀብር ሁኔታ ማለት ነው። ቀብር ማለት አይደለም። ቀብር ጉድጓዱ ነው። ቀብር ማለት ጉድጓዱ ነው። ثم أماته ثم أقبره ያለው ያኒ በሞት ከዚህ ዓለም ተለይተህ ቀብር ውስጥ ትገባለህ። ቀብር ውስጥ መግባት ኒዕማ ነው። አቅበረሁ ሲል ቀብር ባይኖር ኖሮ ሁላችን ገምተን ዓለምን እንበጠብጥ ነበር አይደለም? ስለዚህ ያ ጉድጓዱ ቀብር ይባላል። በርዘኽ ግን በቀብሩ ያለው ሁኔታ ምን አለ? ዓዛብ አለ ወይ ነዒም አለ? ኢዘን ወሚን ወራኢህም በርዘኹን ኢላ የውም ይብዓቱን። እዚህ ቦታ ደግሞ እዚህ ቀብር ሩሕዋ ለየት ያለ ነገር አላት። ሩሕዋ ወደ አላህ ትሄዳለች፣ ወይም ኒዕማ ወይም ዓዛብ አላት። ከዛ ቀጥሎ ተያይዞ ደግሞ ወደ ጀሰዱ ይሄዳል። መጨረሻ አምስተኛው ሁኔታ የሩህ ሁኔታ በአኺራ ነው። ኢማ ሚን አህል ልጀና ፈቱነዓም ወኢማ ሚን አህል ናር ፈቱዓዘብ። يقول سبحانه وتعالى وكذلك أوحينا إليك قرآنا عربيا لتنذر أم القرى ومن حولها وتنذر يوم الجمع لا ريب فيه فريق في الجنة وفريق في السعير። ከፊሉ ወደ ጀና ከፊሉ ወደ ናር። እዚህ ደግሞ ሩሕዋ أقوى ما تكون في الجنة أو في النار። በጣም ኃይለኛ ሩሕ የምትሆነው በጀና ወይም በናር ነች እንላለን። ضوابط في اليقين። የቂን የሚለው ነገር ሶስት አይነት ቅርጽ ያለው የቂን በቁርአን የተጠቀሰ፣ በሐዲስ የተጠቀሰ፣ ዑለማዎቹ የጠቀሱት፣ እኛም የምንጠቅሰው የቂን የሚባለው ሶስት አይነት ደረጃት አለው አሉ ዑለማዎቹ። የቂን ምን ማለት ነው ወንድሞች? የቂን 101%፣ 100% ማመን ማለት ነው። የቂን ጥርጣሬ የሌለው እምነት፣ ምንም አይነት ሸክ የሌለው እምነት የቂን ይባላል። ተማም። አንዳንድ ጊዜ የቂን ደግሞ ሞት የቂን ተብሎ ይጠራል። ለምን ሞት ያጠራጥራል ወንድሞች? እስቲ ንገሩ። ከፊርዖን ይዘህ ወደ ማርክስ ውረድ፣ ወደ ሌኒን፣ ወደ ዳርዊን፣ ወደ አቡ ጃህል፣ ወደ አቡ ለሃብ፣ ወደ ቃሩን፣ ወደ እንትን በሙሉ ኩፋሮችና ሙእሚኖች ብትሰበስባቸው ሞት ሐቅ ነው የማይል ሰው ታገኛላችሁ? አታገኙም። አልመውቱ ሐቅ ሐቅ ስለሆነ የቂን አሉት። واعبد ربك حتى يأتيك اليقين አለ በሱረት አልሒጅር። በሱረት ሒጅር واعبد ربك حتى يأتيك اليقين። የቂን ሞት ማለት ነው። ሞት እስከሚመጣ ድረስ ወደ አንተ ዒባዳ አድርግ አለ። ኢዘን የቂን አሁን በሶስት ዑለማዎቹ علم اليقين፣ عين اليقين፣ حق اليقين። ከነዚህ ሶስት የሚጠቅመው ምንድን ነው? እስቲ ንገሩኝ በጽሁፍ። عين اليقين፣ علم اليقين፣ حق اليقين። ከነዚህ ጠቃሚ የሆነው ከነዚህ ሶስቱ ምንድን ነው? የለም። እንዴት የለም? አኖታ عين اليقين። እሺ ቀስ በሉ። አኖታ عين اليقين አለች። علم اليقين አሉ። عين اليقين አሉ። علم اليقين አሉ። عين اليقين አሉ። እንዴት ነው علم اليقين عين اليقين? በቃ እንትን አላችሁ። علم اليقين፣ عين اليقين፣ عين اليقين፣ علم اليقين። እሺ እንግዲህ በሁለት ተከፋፈሉ። حق اليقين የሚለው ሰው የለም መሰለኝ። المهم عين اليقين ከሆነ ስህተት ነው። عين اليقين ማለት እኮ ጀሃነም በአይን ስታያት ነው፣ ወይም ጀና በአይን ስታያት ነው። عين اليقين። حق اليقين ደግሞ ስትገባበት ነው። ኢዘን ጠቃሚው علم اليقين ነው። ምሳሌ ሲሰጡ ምን አሉ? አንድ ሰው ይመጣና አንድ እኮ ቱፋሕ የሚባል ፍሬ አለ ይልሃል። አንተ ቱፋሕ አይተህ አታውቅም። ምንድን ነው ትለዋለህ። ቱፋሕ ከለሩ ቡኒ ነው፣ በውጭ ስታየው ቡኒ ነው፣ በውስጡ ግን ነጭ ነው። ከዛ በኋላ ስትበላው በጣም ጣፋጭ ነው። ደግሞ ያኒ ፍራፍሬ ብዙ የለውም ፍሬ ዝም ብለህ ነው የምትበላው። በቃ እንዴት ይጣፍጣል መሰለህ።
ቅርጹ የጢማጢም አይነት ቅርጽ ነው ያለው። ከለሩ ቡኒ አይነት ነው። በውስጡ ያኒ እንትን ነው፣ ነጭ ነው፣ ጣፋጭ ነው በጣም ብሎ ይገልጽልሃል። አሁን ይቺ ቱፋህ ከየት ላምጣት ነኝ ብለህ አይተህ አታውቅም። ቱፋህ ምንም ነገር ቱፋህ apple አይተህ አታውቅም። ታስባለህ ታስባለህ ታስባለህ፣ ግን አለ ብለህ ካመንክ علم يقين ይባላል ይህ ነገር። አው ወንድሜ እንደነገረኝ ቱፋህ ወይም apple በላይዋ ቡኒ ነች፣ በውስጧ ነጭ ነች፣ ጣፋጭ ነች፣ ቅርጽዋ እንደ ጢማጢም ነች ብለህ ታምናለህ። ይህ علم اليقين ይባላል። ከዛ በኋላ ልጁ ቱፋሑን አመጣና apple ኡ አመጣና ይህች ነች ያልኩ ይኸውልህ፣ በላይዋ ቡኒ ቆረጥ አድርጎ ደግሞ በውስጧ ነጭ፣ ቅርጽዋ ጢማጢም የምትመስለው እንካ እስቲ ቅመሳት ብሎ ደግሞ ያስቀምስሃል ማለት ነው። አሁን ምን ሆነ? علم اليقين ተሸጋግረን عين اليقين ሆነ። በአይናችን አይተናትና አሁን አመንኩ። ኢማኔ ከ علم اليقين ወደ عين اليقين ስለሄደ ከፍተኛ ሆኗል። ሶስተኛ ደግሞ በል እንካ ብላት እንካ ብላት እለዋለሁ። ሲበላት حق اليقين ይሆናል። حق اليقين። እሺ ልድገማቸው። علم اليقين በእውቀት ብቻ ስታምን ነው። عين اليقين በአይንህ ብቻ ሳትቀምሳት ሳትይዛት በአይንህ ብቻ حق اليقين አምጥተህ ስትጎርሳት ነው። አሁን የጀናና የጀሃነም እዚህ እናምጣው። አላህ ስብሐነ ወተዓላ በቁርአን፣ ነቢያችን በሐዲስ፣ ዑለማዎቹ በዕልማቸው በሙሉ ጀና አለ ጀሃነም አለች አሉ። ጀና አለች፣ አው ምን ትመስላለች? ወላሂ ሑረተል ዐይን አላት፣ ፍራፍሬ አላት፣ ወንዝ አላት፣ አሰል አላት፣ ማ አላት፣ ኸምር አላት፣ እንደገና መጫወቻ አላት፣ ምን አላት፣ አልጋ አለ፣ ምን አለ፣ ሁሉ ይነግርሃል። ምን ይባላል? علم اليقين። ይህ ብቻ ነው የሚጠቅመው። ከዛ በኋላ ያለው አይጠቅምም። በዚህ ካመንክ አኼራ ስትሄድ ይኸውልህ በአይንህ ታያለህ፣ ያቺ ጀሃነም ነች፣ ይህቺ ደግሞ ጀና ነች ብሎ ደግሞ አይንህ ትመለከታለህ። ከዛ በኋላ እናንተ እስላሞች ጀና ግቡ ቅመሷት፣ እናንተ ጀሃነም እንደ ኩፋሮች ደግሞ ጀሃነም ግቡ ተብሎ ሐቅ አልየቂን እውነተኛ የቂን ስትቀምሳት። ስለዚህ ያኒ አንድ ሰው በኢማን በዱንያ ካላመነ ነገ ዓይን አልየቂን አይጠቅምም፣ ሐቅ አልየቂን አይጠቅምም። Okay፣ ተስማምተናል? طيب አላህ ስብሐነ ወተዓላ በቁርአን ምን ይላል? إن هذا لهو حق اليقين። لا በመጀመሪያ እንጀምር። كلا لو تعلمون علم اليقين በሱረት ተካቱር كلا لو تعلمون علم اليقين፣ እዚህ علم اليقين መጣ። ቀጠለ ثم لترونها عين اليقين። በሌላ ሱራ ምን አለ? إن هذا لهو حق اليقين فسبح باسم ربك العظيم። እነዚህ ሶስቱ علم اليقين፣ عين اليقين፣ حق اليقين በቁርአን ተጠቅሰዋል ማለት ነው። ደግሞ ምን አለ? علم اليقين ነው የሚጠቅመው እንጂ ዓይን ዕልም አይጠቅምም ለማለት ሲፈልግ አላህ ስብሐነ ወተዓላ በቁርአን ምን አለ መሰላችሁ? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። በዚህ አዱንያ እውር የነበረው፣ እውር ማለት አይኑ እውር ማለት አይደለም። በኢማን እውር የሆነ፣ በአኼራ የማያምን፣ በሁሉ አላህ ያለው በቁርአን የማያምን ከሆነ በአኼራ ሲሄድ ግን የመጨረሻ እውርና የጠፋ ሰው ይሆናል። በአዱንያ እውር የሆነ በአኼራ እውር ይሆናል። የአይን እውርነት አይደለም ወንድሞች፣ የልብ እውርነት ነው። ومن كان في هذه يعني في هذه الدنيا أعمى فهو في الآخرة أعمى وأضل سبيلا። እልም ያለ በጥፋት የገባ የውመል ቂያማ በዚህ አዱንያ እምቢ ያለ ነው አሉ።